ዛሬ engine ኣችን ላይ ስለምናገኛቸው የ temperature sensor ኦች የምንመለከት ይሆናል ማለት ነው። እነዚህ የ temperature sensor ዋናው ጥቅማቸው ሞተራችን መስራት በሚችልበት የሙቀት ልክ ላይ ሆኖ operate እንዲያደርግ የሚያግዙልን sensor ኦች ናቸው ማለት ነው። Engine ኣችን የቀዘቀዘ ከሆነ፣ ያ ማለት ከ75 ዲግሪ ሴንቲግሬዱ ያነሰ ከሆነ፣ መኪናችን የመንቀጥቀጥ የመርገፍገፍ ባህሪን ያሳየናል። የድሮ መኪኖች ላይ የምንመለከተው እሱን ነው። ጠዋት ላይ ሲነሱ በጣም የመንቀጥቀጥ ባህሪን ያሳያሉ። እሱ የሆነበት ምክንያት ደግሞ ጠዋት ላይ የሚኖረው የአየር መጠን አንደኛ ቅዝቃዜውም dense ስለሚያደርገው ብዙ አየር ይገባል፣ ጥቂት fuel ነው ግን እየደረሰ ያለው። ስለዚህ የጉልበት ማነስ ባህሪን engine ኣችን ማሳየት ይጀምራል። አሁን ቴክኖሎጂ አድጎ ብዙ sensor ኦች ስላሉን እነዚህን ነገሮች በጠቅላላ monitor የሚያደርግልን ECU ይሆናል ማለት ነው። ስለዚህ ቀዝቃዛ እንደሆነ ካወቀ ቶሎ ብሎ ያንን ሙቀት engage የሚያደርግበት አቅም እስኪኖረው ድረስ fuel ን supply ማድረግ ይጀምራል። ሞተሩ ሞቆ working temperature ኡ ላይ ሲደርስ ይህንን fuel መልሶ ወደ normal ይመልሰዋል ማለት ነው። እንደምናውቀው በ cooling system ላይ thermostat ብለን የምንጠራት አለች። እሷ thermostat engine ኑ መድረስ ያለበት ሙቀት ላይ እስካልደረሰ ድረስ ከፍታ ያንን coolant ወደ ራዲያተር እንዲገባ መንገድ አትከፍትም። ከ80 ዲግሪ ሴንቲግሬድ ግን በላይ የሆነ ሲመጣ normally ያ thermostat ብለን የምንጠራው መንገድ በመክፈት coolant ኡ ወደ ራዲያተሩ እየገባ እንዲቀዘቅዝ የሚያደርግበት mechanism እንዳለ እናውቃለን። ስለዚህ እነዚህ የ temperature sensor ኦች coolant ኡም ያለበትን ሙቀት እያየ፣ የዘይትም ከሆነ የዘይቱንም ሙቀት እያየ engine ኣችን የከፋ አደጋ ላይ ከመድረሱ በፊት እኛ ቀድመን እንድናቀው የሚረዱን sensor ኦች እነዚህ ይሆናሉ ማለት ነው። ብዙ አይነት የ temperature sensor ኦችን ልናገኝ እንችላለን። በከፊል ለመመልከት እንሞክር። የመጀመሪያው semiconductor ብለን የምንጠራው ነው። ይሄ semiconductor ብለን የምንጠራቸው ብዙ ጊዜ የኤሌክትሮኒክስ ቦርዶች ላይ ነው የምናገኛቸው። በውስጣቸው የ temperature sensor የያዙ chip ኦች ናቸው። እነዚህ chip ኦች በራሳቸው voltage ን produce በማድረግ ያንን information ማሳወቅ ለሚፈልጉት የኮምፒውተር body የሚያሳውቁ የ sensor አይነቶች ናቸው ማለት ነው። እነዚህን sensor ኦች በዲጂታልም በ analog ም ልናገኛቸው እንችላለን። Analog ከሆነ ወይ current ኡን ወይ ቮልቱን የሚያሳዩን ይሆናሉ። ዲጂታል ከሆነ ግን ተጨማሪ circuit በውስጡ built in ተደርጎ ያንን ቮልቴጅ እኛ በምንረዳው የ temperature መጠን ተጽፎ display የሚያደርግልን sensor ይሆናል ማለት ነው። ሌላኛው resistance temperature detectors ተብሎ የሚጠራው ወይም ደግሞ RTD ብለን የምንጠራው የ temperature sensor አይነት ነው። ይሄኛው ደግሞ ከቮልቴጅ ይልቅ resistance ን vary የሚያደርጉ material ኦችን የሚጠቀም sensor ነው። አብዛኛው ጊዜ እነዚህ sensor ኦች ከ platinum ነው የሚሰሩት። ያ ፕላቲኒየም ሙቀት ላይ engage ሲያደርግ resistance ኡን የሚቀያየር ወይም ደግሞ resistance ኡ vary የሚያደርግ የ temperature sensor አይነት ነው ማለት ነው። እነዚህን የ RTD ተብሎ የሚጠራው በሁለት አይነት ዲዛይኖች ልናገኘው እንችላለን። የመጀመሪያው PT 100 የሚባል አለ። ሌላኛው ደግሞ PT 1000 የሚባል አለ። PT 100 የሚባለው በ0 ዲግሪ ሴንቲግሬድ ላይ የ100 ohm ያክል resistance ን create የሚያደርግ ሲሆን PT 1000 የሚባለው ደግሞ 0 ዲግሪ ሴንቲግሬድ ላይ 1000 ohm ድረስ resistance ን create የሚያደርግ የ temperature sensor ነው። እነዚህንም የተለያዩ ማሽነሪዎች ላይ ልናገኘው እንችላለን ወይም ደግሞ እንደ አንድ የ temperature መለኪያ ሆኖ የምናገኘው ነው። ሌላኛው thermocouple ተብሎ የሚጠራው ነው። ይሄ thermocouple ብለን የምንጠራው ሁለት የተለያዩ ብረቶችን ለምሳሌ እነዚህ ሁለቱ ብረቶች አንደኛውን copper አንደኛውን iron በማድረግ ያንን ወደ ሙቀት ወዳለበት ወይም ደግሞ ሙቀቱ መለካት ወደምንፈልገው material በኩል submerge ሲደረጉ በውስጡ የ electron flow ዎች ይኖራሉ። የ electron flow ዎቹ በሁለቱ material ኦች ተመሳሳይ የ electron flow ስለማይኖራቸው፣ difference ስለሚኖራቸው ያንን difference ወደ ቮልቴጅ ተቀይሮ ያንን ቮልቴጅ ደግሞ ወደ temperature convert ተደርጎ እንድናውቅ የሚረዳን sensor ነው ማለት። ቀጣይ የምንመለከተው ደግሞ thermistor ተብሎ የሚጠራው ነው። ይሄኛው የ temperature sensor አሁን መኪኖቻችን ላይ የምናገኘው የ temperature sensor አይነት ነው። ሁለት አይነት thermistor ኦች አሉ። Negative temperature coefficient እና positive temperature coefficient ተብለው የሚጠሩ ይሆናሉ ማለት ነው። አብዛኛው ጊዜ dominant ሆኖ መኪናችን ላይ የምናገኘው NTC ወይም ደግሞ negative temperature coefficient ብለን የምንጠራው የሙቀት መለኪያ ሲሆን ልዩነታቸውም እነዚህ NTC እና PTC የሚባሉት ያላቸውም ልዩነትም በ NTC ጊዜ ወይም ደግሞ negative temperature coefficient ጊዜ ሙቀት ሲጨምር resistance ኣችን እየቀነሰ ይመጣል። በ positive ላይ ግን ሲሆን ተቃራኒው ይሆናል ማለት ነው። በ positive temperature coefficient ጊዜ ሙቀት ሲጨምር አብሮ resistance የሚጨምር ይሆናል።